የዓለም ተፈጥሮ ተጠንቶ የማያልቅ በርካታ ሚስጥራትን ይዞ የሚገኝ ነው። በዚህ ውስጥ በእያንዳንዱ ህይወታዊ መስተጋብር ውስጥ ያሉ እንቅስቃሴዎች እጅግ በርካቶች ናቸው። ሰዎች ደግሞ ይህንን መስተጋብር በተለያዩ ዘርፎችና የእውቀት አቅጣጫዎች በመከፋፈል ሳይንሳዊ በሆነ መንገድ ያጠኑታል፣ ይማሩታል፣ ያሳድጉታል። ከዛ ውስጥ ለዛሬ ፕሮግራሜ አንዷን ቅንጣት በመምዘዝ የምናወራበት ነው የሚሆነው። የምርምሩ ዘርፍ የአዝዕርት ባህሪያት ትንተና ዘርፍ ላይ ይሆናል። የአዝዕርት ባህሪያት ትንተና ምን ማለት ነው ልንል እንችላለን። ነገር ግን ብዙ ነገሮች ከዚህ አንጻር ማየት ይቻላል። ለምሳሌ ወደ ገጠሩ የኢትዮጵያ ክልል ስንሄድ በአዝዕርት ዘርፍ በባህላዊ እውቀት ገበሬዎች ራሳቸው የተለያዩ የእህል ዘሮችን የሚተነትኑበት መረጃ አላቸው። ያ መረጃ ባህላዊ እውቀት ነው። ያንን ግብዓትን በመጠቀም እንዲሁም ደግሞ ሳይንሳዊ ምልከታዎችን በመመልከት ነው የአዝዕርት ባህሪያት ትንተና የሚተኮርበት ማለት ነው። ይህን በተመለከተ መረጃ የሚሰጡን እንግዳ አሉን። ከኢትዮጵያ ብዝሃ ሕይወት ኢንስቲትዩት ነው። እጅግ አድርገን እናመሰግናለን። ይህንን ፕሮግራም እንድናዘጋጅ ከፍተኛ ትብብር እያደረገልን የሚገኘው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ነው። እንግዳችን ደግሞ molecular biologist ናቸው። ዶክተር እሌኒ ሽፈራው ይባላሉ። ከአዝዕርትና ሆርቲካልቸር ዳይሬክቶሬት ተመራማሪ ናቸው። የዛሬው ከ shelf ላይ የተሰኘው የጥናትና የምርምር ፕሮግራም እንግዳችን ሆነው አብረውን ይቆያሉ። ዶክተር እሌኒ እጅግ አድርገን እናመሰግናለን። በመጀመሪያ የማነሳው ጥያቄ የአዝዕርት ባህሪያት ትንተና የሚለው ምን ማለት ነው? ከባዮቴክኖሎጂ ጋር ያለው ተዛምዶ ምን ይመስላል? የሚለውን ሀሳብ በማብራራት ሀሳባችንን ብንጀምር ዶክተር ደስ ይለኛል።
ከ shelf ላይ በብስራት ኤፍኤም 101.1 ሬዲዮ ላይ የሚቀርብ አጠር ላለ መልእክት 84 87ን ይጠቀሙ። ከ shelf ላይ፣ ከ shelf ላይ።
እንግዲህ የአዝዕርት ባህሪያት ትንተና ስንል በብዙ መልኩ ልንገልጸው እንችላለን። እንግዲህ እንደሚታወቀው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ላለፉት 40 ዓመታት ሊሆነው ነው። ለ40 ዓመታት ከተለያዩ የሀገሪቱ አካባቢዎች የአዝዕርት ናሙናዎችን እየሰበሰበ በመስክና በጂን ባንክ ሲጠብቅ ቆይቷል። እነዚህ በሚጠበቁ ናሙናዎች ደግሞ መቀመጥ ብቻ ሳይሆን ጥቅም ላይ መዋልም አለባቸው። ጥቅም ላይ ለመዋል ደግሞ ምን አይነት ባህሪያት አላቸው የሚለው መታወቅ አለበት። ባህሪያት ስንል እንግዲህ በአጠቃላይ በሁለት ከፍለን ልናየው እንችላለን። የመጀመሪያው እንደዚህ በአይን ልናያቸው የምንችላቸው ባህሪያት ለምሳሌ የዘር ቀለም ሊሆን ይችላል፣ ወይም ደግሞ agronomic traits የምንላቸው እህሉ ቶሎ ይደርሳል ወይስ ቆይቶ ነው የሚደርሰው፣ ቶሎ ያብባል ወይስ ዘግይቶ ነው የሚያብበው፣ እንደነዚህ አይነት መረጃዎች አሉ። ሌሎች ደግሞ የምግብ ንጥረ ነገር ይዘት አለ። የምግብ ንጥረ ነገር ይዘት የፕሮቲን ይዘት ሊሆን ይችላል፣ የካርቦሃይድሬት፣ የ fat፣ እነዚህ ባስቀመጥናቸው ዘሮች መካከል ያሉት ተለያይነቶች ይሄም መጠናት አለበት። ሌላው ደግሞ የምናስቀምጣቸው ዝርያዎች ራሳቸው ያላቸው ተለያይነት ምን አይነት ነው የሚለውንም ማወቅ አለብን። ይህንንም እንግዲህ የምናደርገው በተለያዩ ዘዴዎች ነው። አንደኛው እንደዚህ በመስክ ላይ ናሙናዎቹን በማውጣትና በመዝራት እያንዳንዱ ናሙና ለምሳሌ ገብስ ሊሆን ይችላል፣ ስንዴ ሊሆን ይችላል፣ ጤፍ ሊሆን ይችላል። ለየዝርያው አይነት የተዘጋጀ መግለጫ አላቸው፣ descriptor list የምንለው ማለት ነው። እነዚህም መግለጫዎች በመጠቀም ያላቸውን ባህሪያት ከተዘራበት ቀን ጀምሮ ተሰብስቦ ወደ gene bank ውስጥ እስከሚመለስ ድረስ ያለውን ባህሪያት ማለት ከጊዜ ሁኔታም እንዲሁም ለበሽታ ያለውንም ተጋላጭነት፣ አዎ susceptible ነው፣ ይቋቋማል፣ አይቋቋምም፣ የሚቋቋምበትስ ደረጃ ምን ያህል ነው የሚለውንም እነዚህ ሁሉ ለእያንዳንዱ ናሙና ተመዝግቦ document ይደረጋል። እንግዲህ እነዚህ ባህሪያት ይገመገሙለታል ማለት ነው በመስክ ላይ። በላብራቶሪ ውስጥ ደግሞ እንዳልኩህ የምግብ ንጥረ ነገር ይዘት ላብራቶሪ አለን። በዛ ውስጥ የምግብ ንጥረ ነገር ይዘታቸው ይፈተሻል። አሁን ደግሞ ወደፊት ለመስራት የምንፈልገው በመጠኑ የጀመርነው ደግሞ በውስጣዊ ይዘት ስንል በዘር ፕሮቲን ወይም በኢንዛይም ላይ የተመሰረተ ሊሆን ይችላል፣ ወይም ደግሞ በዲኤንኤ ላይ የተመሰረተ ሊሆን ይችላል። እነዚህን ተለያይነት ያለን ናሙና ተለያይነትን ማወቅ ስላለብን እሱን በቀጣይነት ለመስራትም እየጀመርን ያለው ስራ ነው።
የተወደዳችሁ አድማጮች፣ ዶክተር እሌኒ ሽፈራው ከኢትዮጵያ ብዝሃ ሕይወት ኢንስቲትዩት የአዝርዕትና ሆርቲካልቸር ዳይሬክቶሬት ተመራማሪ ናቸው። ከእሳቸው ጋር ነው ውይይት እያደረገን የምንገኘው። የተወሰነ ነገር ብለውን ነበረ። በተለይ በሁለት አይነት መንገድ የአዝዕርት ባህሪያት ትንተና ይደረጋሉ። አንደኛው ከላይ ላዩን የምናየው ነው። ሁለተኛው ደግሞ ለምሳሌ የምግብ ይዘቱን እና ንጥረ ነገራዊ የሆነውን ነገር እንግዲህ ወደ ሳይንሱ፣ ወደ ምርምር፣ ወደ ቤተ ሙከራም ሊወስደን ይችላል ማለት ነው። እና መጀመሪያ ያለው ግን ባህላዊ አስተሳሰቡ ነው። ለምሳሌ ወደ ገበሬዎቻችን ብንሄድ ቀደም ሲል የሆነች ሀሳብ ጠቀስ አድርጌ ነበር። ከነሱ ላይ ነው የምትነሱት፣ ከባህላዊ አስተሳሰብ ላይ ይነሳል ብለን መናገር እንችላለን። የመጀመሪያው እይታችሁ ለምን ማህበራዊ እውቀቶች ስላሉ ያ ምን ያህል ይጠቅማል?
ይጠቅማል። እነዚህን ነገሮች በተለይ document ማድረግ መያዝ ይጠቅማል። ለምሳሌ አንዳንድ አካባቢ ስትሄድ በገበሬው እጅ ያሉ ለምሳሌ 10 ወይ 20 አይነት የራሳቸው ዘሮች ቢኖሯቸው የትኛውን አይነት ለምሳሌ ገብስን ብንወስድ የትኛውን አይነት ገብስ ለበሶ እንደሚያውሉ፣ የትኛውን አይነት ገብስ ለጠላ እንደሚያውሉ እነዚህ ይታወቃል። ይሄ ከብዙ ጊዜ ሙከራ በኋላ አይተው ፈትሸው አረጋግጠው ያገኙት ነገር ነው። ግን አሁን የምግብ ንጥረ ነገር ይዘት ጥናት ሲደረግ ከነዚህ አይነሳም። ብዙውን ጊዜ ከነዚህ አይነሳም። ቢነሳ እና ያለውም ግንኙነት ቢጠና ጥሩ ነው። ለምሳሌ ለጠላ የሚውለው ለቢራም ሊውል ይችል ይሆናል። ማስተሳሰር ይቻላል። ብዙ ጊዜ ያለው ግን እንደዚህ አይነት ነገሮች በተወሰነ ደረጃ ተሞክረዋል። የትኞቹ ለየትኛው መዋል ይችላሉ የሚል የተወሰኑ ጥናቶች አሉ። ግን ይሄ ቀጣይነት ባለው ሁኔታ መጠናትም አብሮም ደግሞ በላብራቶሪ ከምናደርገው ፍተሻ ጋር ተያይዞ መሰራት ያለበት ነው።
ባህላዊ እውቀቶች ስንል ምናልባት እችን ጨረስ አድርገናት እንሂድ ከሚል ነው። ለምሳሌ እህልን መከመር የራሱ የሆነ ለዛ ለምግብ ይዘቱ መጠናከር ትልቅ አስተዋጽኦ ይኖረዋል የሚል አስተሳሰብ እንዳለ አውቃለሁ። ሌላኛው ደግሞ አሁን ገብስን ብንወስድ ገብስ ገብስ ብቻ ለምሳሌ ለቆሎ ብቻ የሚሆን ገብስ አለ እኛ የምናውቀው ሰነፍ ገብስ የሚባል፣ ለጠላ ብቻ የሚውል አለ፣ ለቢራ ብቻ የሚውል አለ፣ ለብቅል ተብሎ የሚመረቱ አሉ።
ለተለያየ ጥቅም የሚውሉ ባህላዊ እውቀቶች ከናሙናው ጋር ማለት ነው። ሁልጊዜ ያው biological resource ኡና እውቀቱ ተያያዥ ናቸው። Resource ኡን ስንጠብቅ አብረን እውቀቱን እንጠብቃለን። እውቀቱን ለመጠበቅ ደግሞ resource ኡ እስካለ ይጠበቃል። በእርግጥ ግን እሱም ደግሞ document መደረግ አለበት። ማለት የጽሁፍ መረጃዎች አሁን በእኛ ሀገር ብዙ ጊዜ የሌለው ምንድን ነው አለ ገበሬው ጋር ይጠቀምበታል። ከትውልድ ትውልድ ይሸጋገራል በቃል ማለት ነው። የጽሁፍ መረጃ ግን አናስቀምጥም። ይህንን ያው መሰራት ያለበት በተወሰነ ደረጃውን የመድኃኒት እጽዋት ላይ ትንሽ ትኩረት ያለው የመድኃኒት እጽዋት ላይ የተወሰኑ አካባቢዎች ላይ አለ። አንዳንድ ቦታዎች ደግሞ ለምግብነት የሚውሉ ግን በ wild የሆኑ ወይም ያልተላመዱ ዝርያዎች የተወሰነ እሱም አለ። እንደዚህ አይነት በጽሁፍ ያሉ መረጃዎች። ከነዚህ ውጪ ግን አብዛኛው ማለት እችላለሁ የባህላዊ እውቀት በጽሁፍ ደረጃ ተቀምጦ እንትን ያለ እኔም አውቀው እንግዲህ ምናልባት በዩኒቨርሲቲዎች ተጠንቶ document ተደርጎ ያለ ነገር ሊኖር ይችላል። ግን አሁንም ቢሆን እነዚህ እንትኖች የበለጠ በእኛም ሆነ በሌሎች ተቋማት ተጠንቶ document ተደርገው መቀመጥ አለባቸው። ያው ለወደፊት እነዚህን ጥቅም ላይ የምናውላቸውን ነገሮች ከነዚህ ነገሮች ጋር ማያያዝና ማስተሳሰር እንችላለንና ይሄ ነው።
ይሄ ነው። በአዝዕርት ጥናት ትንተና ውስጥ ወደ ጥቅም የመለወጡ ሂደትስ እንዴት ነው? አሁን ለምሳሌ ይቀመጣል፣ አንድ በጽሁፍም ሊቀመጥ ይችላል። ቀደም ሲል እንደገለጹልኝ አጥኚዎች ሊያስቀምጡት ይችላሉ።
ልክ እንደ ኢትዮጵያ ብዝሃ ሕይወት ኢንስቲትዩት አይነት ደግሞ ግዴታም ውዴታም አለበት። ያንን ባህላዊ እውቀት በአይነቱ መሰረት specification ተሰጥቶት መቀመጥ አለበት። እዛ ውስጥ ይካተታል እንግዲህ ባህላዊ እውቀቱ ማለት ነው። እና ከዚህ አንጻር የአዝዕርት በዚህ መልኩ ሲቀመጡ ለሀገር የሚኖራቸው ጥቅምንስ እንዴት መገምገም ይቻላል?
ጥቅም ላይ ከመዋል ከሚለው አንጻር ጋር አሁን ያ እውቀት በዛ አካባቢ ያገኘነውን እውቀት ከምናስቀምጠው ናሙና ጋር ይሄ ናሙና እንዲህ አይነት ባህሪ አለው ብለን የምናስቀምጥ ከሆነ አንደኛ እዛ ላይ ጥናት ለሚያደርግ ሰው መነሻ ሰጠ ነው ማለት ነው። ሌላ ብዙ ወደ ኋላ ሄዶ መፈተሽ ሳያስፈልገው፣ እዛ አካባቢ ሄዶ ሌላ ተጨማሪ ጥናት ማድረግ ሳያስፈልገው ናሙናውን እዚያ አግኝቷል። ምን አይነት ባህሪ እንዳለው መረጃውን እዛው አግኝቷል። ስለዚህ ተመራማሪውም ተጨማሪ ጥናት ማድረግ እዛ ላይ ማድረግ ቢፈልግ መረጃው እዛው አለው። ቀጣይ ጥናቶችን እዛ ላይ ማድረግ እንዲያስችል ያደርገዋል።
ከዚሁ ሀሳብ እንዲሁ ሳንወጣ tissue culture የሚባል አለ፣ bio engineering የሚባል አለ። እነዚህን ሀሳቦች ከዚህ ጋር እንዴት አገናኝተን ማየት እንችላለን? ለዚህ ለአዝዕርት ባህሪያት ትንተና የሚኖራቸው ጥቅም ምንድን ነው? እነዚህ የጥናት አይነቶች።
Tissue culture ባህሪያት ትንተና ጋር ሳይሆን ከማንበር ጋር ወይም ከ conservation ጋር ግንኙነት አለው፣ ከጥበቃ ጋር ማለት ነው። ጥበቃ እንግዲህ አሁን እኛ የምናስቀምጥበት አዝርትን ብቻ ወይም እጽዋትን ብቻ ብንመለከት ለምሳሌ ስንጠብቅ አሁን በሁለት አይነት መንገድ ብለናል። ባሉበት ቦታ እዛው ተፈጥሮ በሚገኙበት ቦታ የምንጠብቅበት ዘዴ አለ። ከተፈጥሮ መገኛቸው ውጪ የምንጠብቅበት ዘዴ አለ። እነዚህ አሁን ዘራቸው ደርቆ መቀመጥ የማይችሉ፣ በ gene bank መቀመጥ የማይችሉትን የምንጠብቀው እንደዚህ መስክ ቦታ ላይ እጽዋቱ ነው የሚጠበቀው። ተመራጩ መንገድ ያው ለእጽዋቱ እዛ አካባቢ ሲጠበቅን exposed ነው፣ ለሌሎች external environment እንትኖች exposed ነው፣ ተጋላጭ ነው። በሽታ ቢመጣ ለምሳሌ እየጠበቅከውም ቢሆን ሊጠፋ ይችላል። ስለዚህ tissue culture ያንን ናሙና ሊያድግበት በሚችለው ሚዲያ ውስጥ ወይም ሰው ሰራሽ ማሳደጊያ ውስጥ በማድረግ የምትጠብቅበት ዘዴ ነው። ያው እኛ ሀገር ይሄ የለም እንጂ በሌሎች ሀገሮች ለምሳሌ የድንችና የስኳር ድንች በፔሩ ትልቅ ተቋም አለ። እነዚህን የተለያዩ አይነት የድንች ዝርያዎች የሚጠብቅ ማለት ነው። ኮሎምቢያም እንደዚሁ የካሳቫ ዝርያዎች እንደዚህ በ tissue culture መንገድ የሚጠበቁበት አሉ። አሁን ወደ እኛም ስንመጣ ይሄ መንገድ ለምን ይጠቅመናል? ለ conservation ኑ እንሰት ለምሳሌ እንሰትን አሁን በመስክ ነው የምንጠብቀው። በተጨማሪ ግን ልክ ዘሮችን በመስክም በ gene bank ም እንደምንጠብቀው ሁሉ እንደነዚህ አይነት ዘሮችን ደግሞ እኛም በ tissue culture ም በመስክም ለመጠበቅ ያስችለናል። የ tissue culture ን በተመለከተ ማለት ነው። Bio engineering ላልከው ምናልባት ከ genetic engineering ጋር በተያያዘ ከሆነ
Bio engineering የ genetic ምህንድስና ወደሚለው ነገር ያመጣናል። ይሄ
አዎ፣ ማለት ያመጣ ግን ከባህሪያት ትንተና ከምንለው ጋር ግንኙነት የለውም።
ነገር ግን በቀጥታ የሚጠቀሙበት ነገር የለም፣ አይጠቅምም።
Genetic engineering ሳይሆን molecular technique አለ። Molecular ቴክኒኮች የምንላቸው እነዚህ አሁን የዲኤንኤ ላይ ተመስርተው በዝርያዎች መካከል ያለን ተመሳሳይነትና ተለያይነት ለማሳየት የሚችሉ marker ኦች ናቸው። Marker ወይም የዘረመል አመልካች ልንላቸው እንችላለን። ይሄ የባዮቴክኖሎጂ አንዱ ዘርፍ ነው፣ የ molecular technique። ባዮቴክኖሎጂ ሁሉ genetic engineering አይደለም። ባዮቴክኖሎጂ የ genetic engineering ን ወይም የዘረመልን ከአንድ ዝርያ ወደ ሌላ ዝርያ ማስገባትን የማይጠይቁ ብዙ ቴክኒኮች አሉ። ልክ አሁን ቅድም እንዳነሳነው tissue culture ባዮቴክኖሎጂ ነው። Molecular ቴክኒኮች የባዮቴክኖሎጂ መሳሪያዎች ናቸው። እንደነዚህ አይነት መሳሪያዎች ለጥበቃው አስተዋጽኦ ያደርጋሉ። ጥቅም ላይም ለማዋል አስተዋጽኦ ያደርጋሉ።
ባዮቴክኖሎጂን በተመለከተ የተለያዩ አጥኚዎች በጻፉት አንድ መጽሐፍ ላይ፣ የኢትዮጵያ የሳይንስ አካዳሚ ያሳተመው ነው። እዛ ላይ እርስዎ የጻፉት አለ፣ የባዮቴክኖሎጂ ፖሊሲ አስፈላጊነት በሚለው ሀሳብ ውስጥ ጥናት ውስጥ ሳነብ ለምሳሌ የዋግ በሽታ በስንዴ ላይ ከፍተኛ የምርት ጥፋት ሊያደርስ ይችላል። የዚህ በሽታ አምጪ ፈንገስ ዝርያዎችን ለመቋቋም የሚችሉ ዘረመሎች በተለያዩ የስንዴ እጽዋት ቤተሰብ ውስጥ ተገኝተዋል። የዘረመል አመላካቾቹ በስንዴ ዝርያ ውስጥ የበሽታ ተቋቋሚ ዘረመል መኖሩን አለመኖሩን ያመለክታሉ የሚል ሀሳብ ተገልጿልና ከዚህ ጋር የሚያያዝ ነገር አለው። ይሄ አሁን ካወራንበት ሀሳብ ጋር ምን ማለት ነው? ይሄስ?
ይሄ ምን ማለት ነው? አሁን እንግዲህ የባህሪያት ትንተና እናደርጋለን ስንል አሁን አንድ ያልነው ምንድን ነው? ለምሳሌ ዝርያው በሽታ መቋቋም ይችላል አይችልም የሚለውን እንገመግማለን ነው። ስንገመግም መስክ ላይ የምንሰራቸው ስራዎች አሉ። ይዘራል። ከዛ በኋላ በአካባቢው ያ እንትን ካለ፣ በሽታ ካለ ያጠቃዋል አያጠቃውም የሚለውን ራሱ ያው ዘሩ ላይ እናገኘዋለን። ይሄንን ግን ወደዛ ሳንሄድ በላብራቶሪዎች ውስጥ እነዚህ መቋቋም የሚችሉ ዘሮችንና የማይችሉ ዘሮችን ማወዳደር እንችላለን። የእነዚህን ዝርያዎች ዲኤንኤ እንወስድና እነዚህ የዘረመል አመልካች ባልናቸው molecular marker ኦች እንፈትሻቸዋለን ወይም screen እናረጋቸዋለን። Screen በምናረግበት ጊዜ ያላቸውና የሌላቸው ላይ ብቻ የሚገኙ marker ኦችን እንፈልጋለን። አሁን susceptible የሆነው ላይ ብቻ የሚገኝ marker ብናገኝ ወይም resistant የሆነው ላይ ብቻ የሚገኝ marker ብናገኝ ያን marker እንደምን መጠቀም እንችላለን? ሌሎች ዝርያዎችን እንፈትሽበታለን ማለት ነው። ያንን የሚያሳዩት በሙሉ የመቋቋም ችሎታ ሊኖራቸው ይችላል ወደሚል አስተሳሰብ ላይ በመሄድ ተጨማሪ ፍተሻዎችን ማድረግ እንችላለን። እነዚህ አሁን እዚህ መጽሐፍ ላይ የተጠቀሱት የተሰሩ ጥናቶች ናቸው። ተመራማሪዎች ጥናታቸውን እዚህ ላይ ይሰራሉ። ከዚህ በሽታ ጋር ተያያዥ የሆነ marker ማግኘት እችላለሁ አልችልም የሚለውን በሚያደርጉት የላብራቶሪ ጥናት ይፈትሻሉ። ስም ይሰጠዋል marker ኡ። እንደዚህ የተባለው marker ተቋቋሚ ዝርያዎች ውስጥ ይገኛል። በዛ መሰረት ሌሎችንም ፈትሸን ማግኘት እንችላለን። ከዛ ቀጥሎ ዝርያዎችን ማውጣት ያስፈልጋል። እንግዲህ ለዛ አካባቢ ተስማሚ የሆነ በሽታ መቋቋም ብቻ ሳይሆን እንግዲህ አንድ ዝርያ ምርቱም ከፍ ማለት አለበት። ሌሎች የምንፈልጋቸውን ባህሪያት እንዲይዝ ከሌሎች ዘሮች ጋር ይዳቀላል። በሚዳቀልበት ጊዜ እነዚህ ያሰብናቸው ባህሪያት ማካተቱን በእነዚህ marker ኦች በላብራቶሪ ውስጥ በመፈተሽ ለዚህም ከፍተኛ እገዛ ያደርጋሉ።
ከ shelf ላይ በብስራት ኤፍኤም 101.1 ሬዲዮ ላይ የሚቀርብ አጠር ላለ መልእክት 84 87ን ይጠቀሙ። ከ shelf ላይ፣ ከ shelf ላይ።
የተወደዳችሁ አድማጮቻችን፣ እያደመጣችሁት የምትገኙት ከ shelf ላይ የተሰኘውን ፕሮግራማችንን ነው። በጥናትና ምርምር እንዲሁም በአዳዲስ ግኝቶች ላይ ትኩረት ያደርጋል። ዶክተር እሌኒ ሽፈራው ደግሞ የዛሬ ፕሮግራማችን እንግዳ ናቸው። አዝዕርት ላይ ብቻ በዚህ በኢትዮጵያ ብዝሃ ሕይወት ኢንስቲትዩት ውስጥ ያለኝ መረጃ ወደ 73,000 በላይ የሚሆኑ የአዝዕርት አይነቶች ተሰብስበዋል እና በናሙናነት ተቀምጠዋል። ይሄ እንግዲህ ትልቅ የሀገር ሀብት ነው። ከዚህ አንጻር 73,000 ብቻ ላይ ሊቆም ይችላል ወይስ ያልተገኙ አሉ? እንደዚህንስ እንዴት ነው አዝዕርቶቹን ለቀጣዩ ትውልድ ለማቆየት እየተደረገ ያለው ጥረትና እየተሰራ ያለው ጥናት ምን ይመስላል? በዚህ በአዝዕርት ጥናት ትንተና ላይ።
ያው ቁጥሩን በተመለከተ 73,000 ላይ አይቆምም፣ መቆምም የለበትም። ምክንያቱም evolution አይቆምም። በተፈጥሮ የሚከሰቱ ለውጦችም አልቆሙም። ስለዚህ ሁል ጊዜ ዝርያዎች በዛ በአካባቢ ከሚከሰተው ሁኔታ ጋር ራሳቸውን ለማላመድ በሚያደርጉት ሂደት አዳዲስ ነገሮች ይፈጠራሉ። ስለዚህ ያንን ደግሞ ማስቀመጥ ያስፈልጋል። አሁን ውድ ነው gene bank ን መገንባትና ካለው የቦታ ጥበት እዚህ ቁጥሩ እዚህ ላይ ደርሷል፣ ግን አልቆመም። አሁንም እየተሰበሰቡ ነው ናሙናዎች። ያልተዳሰሱ አካባቢዎችም እንደዚሁ እየተዳሰሱ ናሙናዎች መሰብሰባቸውን ይቀጥላሉ። ትኩረት ያልተሰጣቸው፣ ለምሳሌ ባለን ስብስብ ውስጥ ወካይነታቸው ያነሰ የምንላቸው ለምሳሌ ቅመማ ቅመሞች ሊሆኑ ይችላሉ። እነዚህ ብዙ ብዙ collection የምንለው በብዛት አዝርት ላይ ነው። በተለይ ሆርቲካልቸር ላይ ያንሳል ያለን collection እና እዛ ላይም እንደዚሁ ትኩረት ተሰጥቶ መሰብሰቡ መቀመጡ ይቀጥላል። እነዚህን ጥቅም ላይ ለመዋል እንግዲህ ያው እኛ ብቻ የምንሰራው ስራ አይደለም። ሌሎች የምርምር ተቋማትም አሉ። የግብርና ምርምር ድርጅት አለ። ከኛ ናሙናዎችን ይወስዳል። የሚፈልገውን ባህሪያት ከዛ ውስጥ ይተነትናል። እዛ ላይ መሰረት አድርጎ ደግሞ የራሱን ዝርያ ጠቃሚ የሆኑ ዝርያዎችን ያወጣል። ያው አብዛኛው እንግዲህ የሚለቀቁ ዝርያዎች ከዚህ ከ gene bank ተወስደው በራሳቸው መንገድ screen አድርገው የሚያወጧቸው ናቸውና ጥቅም ላይ ለመዋል አንዱ መንገድ ያው እሱ ነው። እነሱ ብቻ ሳይሆኑ ዩኒቨርሲቲዎችም እንደዚሁ የራሳቸውን ስራ ይሰራሉ። እኛም በተቻለ መጠን ድግግሞሽ እንዳይኖር ከማዳቀል በፊት ያለውን ስራ እኛ ሰርተን እነሱ ደግሞ ከዛ በኋላ ያለውን ተረክበው አሁን ባላቸው ባህሪያት ለይተን ብናስቀምጥላቸው እነሱ ደግሞ ከዛ ተረክበው እንዲሰሩ ነው እንግዲህ የምንፈልገው። እኛም እዚህ ላይ ያው አስተዋጽኦ ይኖረናል። ያው gene bank ኡ ወደፊት ለሚወጡ የተሻሻሉ ዝርያዎች ዋነኛ መሰረት ነው።
እንግዲህ ዋናው motto ኣችሁም ለአፍሪካ የብዝሃነት ልቀት መሰረት ያለው ቤት መሆን ነው የሚል አስተሳሰብ እንዳለ አውቃለሁ። ለምሳሌ ስራን outsource የማድረግስ ነገር አንዳንድ ጊዜ እንደ ባለሙያ እጥረት ሊኖር ይችላል። ስለዚህ ሌሎች አጥኚዎች ያጠኗቸውን ስራዎች አምጥቶ የማስቀመጥ ነገር፣ ለምሳሌ የተለያዩ ምርታማ የሆኑ አዝዕርቶች በግብርና ምርምር ውስጥ ይወጣሉ። እነዚህ ከወጡ በኋላ ለገበሬው ይሰጣል። ገበሬው እንዲጠቀምባቸው፣ የእርሻ ተቋማት እንዲጠቀሙባቸው ይደረጋል። ያው ምርታማነት ያድጋል ማለት ነው። እነሱንስ የመሰብሰብ ነገር አለ? እነሱስ እንዲቀመጡ ይደረጋል? ምንድን ነው ይሄ?
እስካሁን ትኩረት የተደረገው እነዚህ በነባር ዘር በምንላቸው ላይ ነው። እነዚህም ግን መቀመጥ አለባቸው። ምክንያቱም ያው ከተወሰነ ጊዜ በኋላ ከአዲስ ዘር ሲመጣለት ገበሬውም ቢሆን release የተደረገውን በፊት ይጠቀምበት የነበረውን የተሻሻለ ዘር ሊወጣ ይችላል፣ ከዛ አካባቢ ሊወጣ ይችላል፣ ሊጠፋም ይችላል። እንደ gene bank ግን መቀመጥ አለበት። የሚለቀቁ ዝርያዎችም ወደፊትም እንግዲህ በዚህ የማስቀመጥ ያው ግዴታም የሚጣልበት ይመስለኛል በኢንስቲትዩቱ ላይ። ምክንያቱም ዞሮ ዞሮ እነዚህም ደግሞ ለሚቀጥለው ሌላ ማሻሻያ ለሚያስፈልገው ዘር እንደ መነሻ ሊያገለግሉ ስለሚችሉ ማስቀመጥ አለብን።
ወደዚህ ውይይት ከመግባታችን በፊት በዚህ በኢትዮጵያ ብዝሃ ሕይወት ኢንስቲትዩት ውስጥ እንግዲህ በምርምር የተገኙ ከ16,000 በላይ በኢትዮጵያ የነባር የገብስ አይነቶች እንዳሉ
በምርምር የተገኙ ሳይሆን የተሰበሰቡ
ወይም መረጃዎችን እንደ መሰብሰብ ልንወስደው እንችላለን። ከዚህ አንጻር የስንዴ፣ የገብስ፣ የማሽላ፣ የጤፍ፣ እኒህ የባቄላና የመሳሰሉት አዝዕርቶች በቁጥር እንዴት መገለጽ ይችላሉ? በዚህ ኢንስቲትዩቱ የሚገለጹ ቁጥር አላቸው?
አዎ አላቸው። እያንዳንዱ
ማለት አስደንቆኛል። እኔ 16,000 አይነት ገብስ መኖሩ፣ ነባር ገብስ መኖሩ ለእኔ አስደናቂ ነው። ምንድን ነው 16,000 ያደረሰው የሚለው ነገርም?
አይ፣ 16,000 የተለያዩ ናቸው ማለት አይደለም። እዚህ ላይ አሁን ቁጥሩን ስናይ ብዙ ነው፣ ግን 16,000ም የተለያዩ አይነት ናቸው ማለት አይደለም። እንግዲህ ምንድነው ናሙና ሲሰበሰብ የራሱ ስታንዳርድ አለው። አንድ ዝርያ ስንት ኪሎ ሜትር ከሄደ በኋላ ነው የሚቀጥለው ናሙና መሰብሰብ ያለበት የሚለው የራሱ ስታንዳርድ አለው። ስለዚህ ከአንድ አካባቢ ላይ 20ም 30ም ሊመጣ ይችላል። አሁን እነዚህ 20 30ው የተለያዩ ናቸው ወይ የሚለው ላይሆኑ ይችላሉ። ተመሳሳይ ሊሆኑ ይችላሉ። በውስጣቸው ደግሞ የራሳቸው የሆነ ተለያይነት ሊኖራቸው ይችላል። አሁን እንግዲህ ይሄ የባህሪያት ትንተና የሚጠቅመን ምንድን ነው? አንድም ምን ያህል ያለውን ተለያይነት ምን ያህል represent አድርገን gene bank ውስጥ አስቀምጠነዋል የሚለውን ጥያቄ ሊመልስልን ይችላል። ከተለያዩ ባህሪያት አንጻር ማለት ነው። በየ species ኡ እንደዚሁ ለምሳሌ ስንዴ 12,000 ሊሆን ይችላል። ጤፍ ወደ እርግጠኛ አይደለሁም 4,000 አካባቢ፣ ማሽላ ወደ 8,000 አካባቢ እንደነዚህ አሉ። እነዚህ እንዳልኩ ናሙና በሚሰበሰብበት ወቅት በየተወሰነ ኪሎ ሜትሩ ናሙናው ስለሚሰበሰብ ነው።
እንጂ 8000 ማሽላ የተለያየ ነው ለማለት አይደለም። ይሄ ጥናትን የሚፈልግ ነው። ከዛ በተጨማሪ ደግሞ ምንድነው አሁን ተጨማሪ ሌሎች አሁን እነዚህ ናሙናዎችን ሰብስቦ ማስቀመጥ ብቻ አይደለም መሆን ያለበት፣ ጥቅም ላይ መዋል መቻል አለባቸው። ጥቅም ላይ ለመዋል እንግዲህ አንድ እነዚህን መጠቀም የሚፈልግ ተቋም 16,000 ናሙና ወስዶ screen ማድረግ አይችልም። ስለዚህ ጂን ባንኮች አሁን በብዛት የሚያደርጉት ምንድነው? በራሳቸው ናሙናው ይዞት ከመጣው መረጃ ጀምሮ passport data ከምንለው ማለት ነው፣ ከተሰበሰበበት አካባቢ፣ altitude፣ የአየር ንብረቱ ከነዚህ በመነሳት የመጀመሪያ መረጃ ይወሰዳል። ከዛ በኋላ እንደዚህ በአይን በሚታዩ ባህሪያት ሌላ መረጃ ተጨማሪ መረጃ ይወሰዳል። በ molecular level እንደዚሁ ተጨማሪ መረጃ ይወሰዳል። እነዚህን መረጃዎች አንድ ላይ በማሰባሰብ 16,000ውን ምን ያህል ናሙና ሊወክለው ይችላል፣ ያለውን ተለያይነት ምን ያህል ሊወክለው ይችላል። አሁን 16,000 በ2000 ናሙና ሊወከል ይችላል። 2000 ናሙና 16,000 ውስጥ ያለውን ተለያይነት በሙሉ ሊወክል ይችላል ብሎ ሊያስቀምጥ ይችላል። እነዚህ core collection የምንላቸው ናቸው። Core collection አለ፣ core core collection የሚባል አለ። እንግዲህ ቁጥሩ እያነሰ የሚይዘው diversity ደግሞ እየጨመረ በተቻለ መጠን ያለውን diversity ሁሉ represent የሚያደርግ collection ይኖራል።
ቁጥሩ እያነሰ ይሄዳል ማለት ነው።
ስለዚህ ጥናት የሚያደርግ ሰው ቢመጣ ወደ ኋላ ሄዶ ብዙ እንትን screen ማድረግ አያስፈልገውም። እነዛ core collection ወይም የ core core collection ተብሎ የተቀመጡት ላይ ጥናቱ ምክንያቱም በቃ diversity ውን represent የሚያደርግ ነገር አግኝቷል። እዛ ላይ ጥናቱን በመስራት ወደሚቀጥለው ማሻሻል ወደሚፈልገው ባህሪ በቀላሉ ready የሆነ material አግኝቶ ወደዛ ለመሄድ ያስችላል።
ምናልባት የአሜሪካ ገብስ አንድ ወቅት ላይ የቫይረስ በሽታ መጥቶበት እንግዲህ ከፍተኛ ጉዳት አድርሶ ነበረ። ስለዚህ ለዛ ሕክምና ያደረገው የኢትዮጵያ ገብስ ነው። ከኢትዮጵያ የተወሰደ የገብስ ጂን ነው። ስለዚህ እንግዲህ ያን ጊዜ ያ ጂን ሲወሰድ ለኢትዮጵያ ምንም የተከፈላት ገንዘብ አልነበረም። ምክንያቱም ስምምነት ስላልነበረ። አሁን እንኳን ስምምነቱ አለ። ስለዚህ መክፈል ግዴታም ነበረ። ስለዚህ ልክ አሁን እንደዚህ አይነት ነገሮች ሲኖሩ የሚኖረው በገንዘብ የሚለካ ጥቅም ይሆናል ማለት ነው። ትልቅ የውጭ ምንዛሪ አቅም ይሆናል ማለት ነው። ብዝሃነት የሌላቸው በርካታ ሀገሮች አሉ። አሜሪካን ብንወስድ ያደገች ሀገር ናት፣ ግን እንደ ኢትዮጵያ የብዝሃነት አይታይባትም። ስለዚህ ኢትዮጵያ ደግሞ ያ ገንዘቧ ነው፣ ያንን ሸጣ ትልቅ ገበያ መፍጠር ትችላለች ማለት ነው። ልክ ከፍተኛ የውጭ ምንዛሪ፣ ስለዚህ ማሳደጉ ነው ማለት ነው። ከዚህ አንጻር ልናገኛቸው የምንችላቸው ጥቅምስ እንዴት ይታያል? 16,000 ናሙና ምናልባት core ወደሆነ ወይም core core ወደሆነው data ልናመጣውና ቁጥሩን ልናሳንሰው እንችላለን። ቀደም ባለው ጊዜ ወደኋላ መለስ ስንል አንድ አካባቢ የተለያዩ አይነቶች እናያለን። ለምሳሌ 100 ዓመት የዛሬ 100 ዓመት መለስ ብለን አንድ አካባቢ ብዙ አይነት የማሽላ ዝርያዎችን አይተን ቀጥሎ ወደዚህኛው generation ስንመጣ ግን ወይ 3 ወይ 4 ሆነው እናገኛቸዋለን። ስለዚህ ይሄ ከምን አንጻር ይሆናል የሚለው እነዚህ ሁለት ጥያቄዎች አያይዘን እናያቸው።
የመጀመሪያው ኢትዮጵያ ያላትን genetic ሀብት እንዴት ጥቅም ላይ ታውላለች ወደሚለው፣ ማለት ሌሎች ሀገሮች የእኛን ዝርያዎች በሚጠቀሙበት ጊዜ የሚያስፈልገንን የሚገባንን ጥቅም እንድናገኝ አንደኛ ምን አለን የሚለውን ማወቅ ነው። ምን አለን በእጃችን የሚለውን ካወቅን በኋላ ሌሎች ያንን ተጠቅመውበት በሚገኙ ጊዜ ይሄ የኛ ነበር ልንል የሚያስችለን እውቀት ሊኖረን ይገባል። ከዚህ በተጨማሪ እንግዲህ በእንደነዚህ አይነት ስምምነቶች ላይ የሚኖረንን የመደራደር አቅም ማሳደግ ይጠበቅብናል። በሁለተኛ ላነሳኸው ከአመታት በፊት ብዙ አይነት ዝርያዎች ነበሩ፣ አሁን የተወሰነ ነው የምናገኘው ለሚለው ብዙ factor ኦች አሉ። እንግዲህ ለአንድ ዝርያ በአንድ አካባቢ ለሚኖር ዝርያ መመናመን ምክንያት የሚሆኑ ድርቅ ለምሳሌ አንዱ ነው። ድርቅ በሚኖርበት ጊዜ ያው መቋቋም የሚችለው ዝርያ ብቻ ይቀርና ሌሎቹ ይጠፋሉ። ያው ገበሬዎች ደግሞ የተወሰነ አይነት ነው ሊያስቀምጡ የሚችሉት። ስለዚህ ይጠፋል። በበሽታ ምክንያት ሊጠፋ ይችላል ነባር ዘር፣ ወይም ደግሞ የተሻለ ምርት የሚሰጥ በአካባቢው የተሻለ ምርት የሚሰጥ አንድ አይነት ዝርያ በሚኖርበት ጊዜ ይህንንም የሚዘራበት ያንንም የሚጠብቅበት መሬት ካልተመቻቸ እንደዚሁ ሊጠፉ ይችላሉ። እንግዲህ አሁን በ gene bank ከምናስቀምጠው በተጨማሪ በገበሬ ማሳ ላይም ያው የተለያየ incentive በመስጠት፣ ጥቅሙንም በማስረዳት፣ እነዚህ ዝርያዎች ያላቸውን፣ የነባር ዘሮች ያላቸውን ጥቅም በማስረዳት ገበሬዎች በተወሰነ የመሬታቸው ክፍል ላይ እነዚህ ነባር ዘሮች እንዲጠብቁ፣ እንዲቀያየሩ፣ ዘሮችን የሚፈልጉትን ዘር እንዲቀያየሩ፣ በአካባቢው የራሳቸው የሆነ community seed ባንኮች ኖሯቸው እንዲቀያየሩ እንደነዚህ አይነት ስራዎችም እየተሰሩ ነው። ምክንያቱም እነዚህ ነባር ዘሮች እንዳይጠፉ ከሚያደርጉት mechanism ኦች መካከል አንዱ ይሄ ነው።
ከ shelf ላይ በጥናትና ምርምሮች እንዲሁም በአዳዲስ ግኝቶች ዙሪያ የሚቀርብ በአይነቱና በይዘቱ ልዩ የሆነ ፕሮግራም ከ shelf ላይ በከፍተኛ የትምህርት ተቋማት፣ የጥናት ማዕከላት እንዲሁም በድርጅቶችና በግለሰቦች የተጠኑ ጥናቶች ይስተናገዱበታል። ከ shelf ላይ።
14ተኛ ሳምንት ላይ ነው የሚገኘው። በብስራት ኤፍኤም 101.1 ሬዲዮ ላይ የሚተላለፈው ከ shelf ላይ የተሰኘው ፕሮግራማችን እንግዳችን እንግዲህ ቀደም ሲል እንደገለጽኩት ዶክተር እሌኒ ሽፈራው ናቸው። የመጀመሪያዋ ሴት እንግዳችን ናቸው። በዚህም እንግዲህ እንኳን ደስ ያለት። ከ shelf ላይ የሚለው ፕሮግራማችን ጥናትና ምርምሮችን፣ የተለያዩ ግኝቶችንና እንዲሁም የፈጠራ ስራዎችን በአይነቱና በይዘቱ ለየት አድርጎ የሚያቀርብ ፕሮግራም ነው። በመላ ዓለም ደግሞ www.ብስratfm.com ላይ ይደመጣል። አንድ ሀሳብ መጣልኝ ዶክተር። ድንችን ስንወስድ ወደ ውጭ ሀገር እንሄዳለን። በቆሎን ስንወስድ ምናልባት ወደ ሜክሲኮ እንሄዳለን። አመጣጣቸው ወደዛ ስለሆነ፣ ሌሎችም እነ apple ን ስንወስድ፣ አቮካዶን ስንወስድ ወደ ከኢትዮጵያ እንወጣለን ማለት ነው። ግን የኢትዮጵያ ተስማምታቸው በደንብ የሚመረቱ፣ በብዝሃነት የሚመረቱ ናቸው። እነዚህ እጽዋት እንግዲህ የኢትዮጵያ የአየር ንብረቷ ለእነዚህ የአዝዕርት አይነቶች ምቹ ናት ማለት ነው እና በዚህ ደግሞ እኛ ደስ ይለናል። የነዚህንስ ከውጭ ቢመጡም የነዚህንስ collect ይደረጋሉ ወይ? ነባር ባይሆኑም collect ተደርጎ የመቀመጥ ነገር አለው ወይ? ይሄ እንዴት እናየዋለን?
እስካሁን የለም። እንግዲህ እንደነዚህ አይነት ነገሮች ያው ከአቅምም ጋር የሚሄዱ ናቸው። አቅማችን እየተሻሻለ በሄደ ልክ ማስቀመጥ አለብን። ምክንያቱም ሙዝን ኤክስፖርት የምናደርግና ከሆነና የሀገራችንን ኢኮኖሚ የሚደግፍበት ብቃቱ እየጨመረ የሚሄድ ከሆነ ትኩረት ወደሚያገኙ ዝርያዎች ይገባል። ስለዚህ ጥበቃ የሚለውም ነገር ከዛው ጋር ተያይዞ አብሮ ይመጣልና በተለያዩ ዘዴዎች ከውጭም ቢመጣ የኛ እስከሆነ ድረስና ኢኮኖሚያዊ ጥቅም እስካገኘንበት ድረስ ደረጃ በደረጃ መጠበቅ አለበት። ግን እንዳልኩ ከኢኮኖሚ አቅማችን ጋር የሚሄዱትን እንዲሄድ አድርገን ነው። አሁን ግብርና ለኢትዮጵያ የኢኮኖሚ መሰረት ነው። ይታወቃሉ የትኞቹ ዝርያዎች እንደሆኑ፣ የሀገሪቱን ሕዝብ ለመመገብ ጥቅም ላይ የሚውሉ፣ ለኤክስፖርት የሚውሉ እየተባሉ ይከፋፈላሉ። እነዛ የግዴታ ጥበቃ መደረግ አለበት። እነዚህም ከውጭ ቢመጡ ለአገሪቱ ጠቃሚ እስከሆኑ ድረስና በቂ እነዚህን የምናስቀምጥበት በቂ facility ማሟላት እስከቻለን ድረስ ጥበቃ ያስፈልጋቸዋል። እኛ ሀገር ከመጡ በኋላ ተላምደው የኢትዮጵያ የሆኑ እንዳልከው የሙዝ፣ የማንጎ እንትኖች አሉ፣ ዝርያዎች አሉና ጥበቃ ያስፈልጋቸዋል። ያው ከአቅም ጋር የሚሄድ ጉዳይ ነው እንጂ።
እንግዲህ ከአቅም ጋር ስንል ያው የመንግስትም ትኩረት በጣም ያስፈልጋል ወደሚለው ነገር ያመጣናል አይደል? በዚህ ላይ ደግሞ በርካታ የጥናት ሰዎችም ሊሳተፉበት ይገባል ወደሚልም፣ እንደገና ደግሞ የኢትዮጵያ የብዝሃ ሕይወት ኢንስቲትዩት አሁን ያለው አንድ ተቋም ነው፣ አንድ gene bank ነው። ነገር ግን ሌላ ቦታ ኮፒ መደረግ አለበት፣ በሰፊው መሰራት አለበት። ምክንያቱም የወደፊቱ የኢትዮጵያ አቅም ያላት ሀገር ለማድረግና ከሌሎችም ጋር ከአደጉ ሀገራት ጋርም ለመደራደር ትልቅ ነገር ይኖራልና።
ከመንግስት አንጻር ያው ትኩረት ተሰጥቶት የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ተቋቁሟል። እንግዲህ ለብቻው ለ biodiversity ለብቻው ኢንስቲትዩት ማቋቋም ራሱ ትልቅ ትኩረት እንደመስጠት አድርጌ ነው ማየው። ሁለተኛ ይሄ የተሰበሰበው ሀብት ያለውን ትልቅ ሀብት መሆኑን በመረዳትም ተጨማሪ gene bank፣ ተጨማሪ ሳይሆን አሁን ያለን gene bank አለ አይደለ? ይሄ gene bank የሆነ አደጋ ቢደርስበት backup ያስፈልገዋል።
ናሙናዎች ሌላ ቦታ ኮፒ መደረግ አለባቸው እና ከሀገራችን ውጪ ኮፒ ከምናስቀምጥ እዚሁ እናስቀምጥ በሚል አሁን ፍቼ አካባቢ ተጨማሪ gene bank እየተሰራ ነው። እዚህ ያሉት ናሙናዎች በሙሉ ኮፒያቸው እዛ እንዲቀመጥ ይደረጋል እና ይሄም በመንግስት ወጪ የሚሰራ ነው። ስለዚህ ትኩረት ተሰጥቶታል።
ውድ አድማጮቻችን ሲያደምጡን አዝዕርት ላይ ነው እያወራን ያለ ነውና አዝዕርት ስንል እንግዲህ ፍሬዎችን የአንድን ነገር ፍሬ ነው የሚያሳየን አይደል እንዴ? ለምሳሌ የስንዴ ፍሬ፣ የገብስ ፍሬ፣ የቡና ፍሬ ወደሚለው ነገር ያመጣናል። ነገር ግን ፍሬ የሌላቸው ነገሮች አሉ። ቀደም ሲል የተወሰነ ነገር ገልጸውልናል። እንሰት ላይ ሸንኮራ አገዳ፣ አበባ፣ ወይን ፍሬውም ግንዱም የሚበቅል ነው። ስለዚህ እነዚህ ግንዶቻቸው የሚበቅሉትን እንዴት ነው የሚቀመጡት? እዚህ ምናልባት ይሄንን ነገር እንዴት ማየት ይቻላል?
መጀመሪያ አካባቢ ያው የጥበቃ ዘዴዎች ብዬ ሁለት መንገዶች እንዳሉን ጠቅሻለሁ። በዘራቸው መቀመጥ የሚችሉት የሚባሉት እንግዲህ ዘራቸው የዘር የውሃ እርጥበት መጠናቸው ተቀንሶ ግን የማይሞቱ እስከተወሰነ ድረስ ይቀነስና ደርቀው ታሽገው ይቀመጣሉ። በ gene bank ውስጥ በቀዝቃዛ ቦታ በ negative 10 ዲግሪ ሴንቲግሬድ ማለት ነው እኛ የምናስቀምጣቸው። እንደነዚህ ደግሞ መቀመጥ የማይችሉትን እንዳልከው እንደ እንሰት ያሉ ሌሎችም የቅመማ ቅመም ዝርያዎችም ምንድነው የሚደረጉት? ይሰበሰቡና ካሉበት አካባቢ ይሰበሰቡና መስክ ለነዛ አካባቢ ተስማሚ የሆነ ቦታ ይመረጥና በመስክ ላይ ይሄ የዛፍ እንትኖችንም የዛፍ ዘሮችንም ይጨምራል። በመስክ ላይ ይተከላሉ። ቁጥር ይሰጣቸዋል። ቡና ለምሳሌ ቡናን ብንወስድ 6000 አካባቢ 6000 accession ያህል ጮጬ በመጠበቅ ላይ ይገኛል። እንደነዛ ሁሉ እንሰትም እንደዚሁ ሌሎች የቅመማ ቅመም ዘሮችም እንደዚሁ በመስክ gene bank በምንለው ቦታ ላይ ይጠበቃሉ። አዎ።
አንድ ሰው ቃለ ምልልስ አድርጌ ነበር አንድ ወቅት ላይ እና እሳቸው ምን አሉኝ፣ ፎቶን አመጡልኝ። ለምሳሌ ይሄ ማሽላ ከተዘራ 26 አመቱ ነው አሉኝ እና ከስር መብቀል ብቻ ነው ስራ። አሁን በማሽላ ደረጃ ቀጣይነት ያለው ለምሳሌ የአንድ አመት ጉዞን በመስበር የ20 አመት ጉዞ እንዲያደርግ የማድረግ ቴክኖሎጂን ሳይንሳዊ ቴክኖሎጂን ተጠቅሜ ያለው አሉ እና የውት ፎቶግራፉም አመጡልኝ ቢሮና ገረመኝ። ይሄ 13 አመቱ ነው አሉኝ። ይሄ 26 አመቱ ነው፣ ይሄ 22 አመቱ ነው ብለው አስቀመጡልኝ። ምንድነው ያየሁት ነገር? እንዴት ነው ለምሳሌ ማሽላ የመጀመሪያውን አካል ፍሬ ከሰጠ በኋላ ይቆረጣል። ገጠር አካባቢ ከተቆረጠ በኋላ ከስር የሚወጣ አለ። ይወጣና ግን ረጅም የእድሜ ዘመን ስለሌለው ይደርቃል። እሱ ቀጣይ እንዲሆን ነው ያደረኩት የሚል ነገር ቴክኖሎጂ የተወሰነ ሀሳብ ሰጡኝና እንደዚህ አይነት ጥናቶች አሉ ወይ? ይሄ ጥናትን በምን መልክ ማየት ይቻላል? ምናልባት እያዳመጡን ከሆነ አቶ ታለጌታ ልዑል ይባላሉ። ስላስደነቀኝ ምናልባት እርሱ የአዝርዕት ባለሙያ ስለሆኑ ይህን ነገር እንዴት ማየት ይቻላል? እንደ ሀሳብ ሌላኛው ደግሞ የጃፓን አጫጭር ዛፎች ቤት ውስጥ ትንሽዬ ዛፍ ይኖራል። የብርቱካን ዛፍ ሊሆን ይችላል። አጭር ነው ቁመቱ ወይ 10 ሴንቲሜትር ሊሆን ይችላል፣ ከዛ አይበልጥም። ነገር ግን ብዙ ብርቱካኖች እንዲያፈራ ያደርጉታል። ይሄም ቴክኖሎጂ ያስደንቀኛልና እነዚህን ሁለቱን ነገሮች እኔና ሀሳባችንን ነክታ ምናልባት እዚህ ላይ የሚሰጡት ሀሳብ ካለ ከሚል ነው።
እሺ፣ የዚህ እንኳን እንትኑ የለኝም። ምክንያቱም ያው እያንዳንዱ ዘር እድሜ ያለው ይዘራል፣ የተወሰነ ፍሬ የሚያፈራበት ደረጃ ላይ ይደርሳል። ከዛ በኋላ ያው ዛፎች ናቸው እንግዲህ በባህሪያቸው ለረጅም ዓመታት ሊኖሩ ይችላሉ። አዝርት ወራት ነው እድሜያቸው፣ ፍሬ ይሰጣሉ። ከዛ በኋላ ይሞታሉ ልንል እንችላለን። እንትን ባትለውም ፍሬ ከሰጠ በኋላ እንግዲህ የራሱ ፍሬ መሬት ላይ ወድቆ ሌላ የሚቀጥለውን አዲስ generation የሚያመጣ ይሆናል እንጂ ያው በ normal በምንሰራበት እንትን ሲያፈራ ይታጨዳል። ያው ህይወቱ እዛ ላይ ያቆማል። በእንትን ዘሩም ራሱ ደግሞ እድሜ አለው። እያንዳንዱ ዝርያ ሊቆይበት የሚችለው እድሜ አለው። በቀዝቃዛ ቦታም እንኳን ቢቀመጡ የተወሰነ አመታት ነው ሊቀመጡ የሚችሉትና ይሄ ያልከው ቴክኖሎጂ እንግዲህ ለእኔ አዲስ ነው።
ቀደም ብዬ ያነሳሁት የጃፓኖች አጫጭር ዛፎች ላይ ያነሳሁት ጥያቄ ነበርና እሱን ደግሞ በማስከተል ማየት ብንችል።
እሱ በጣም ጥንታዊ የሆነ ቴክኖሎጂ ነው። በዚህ በጃፓን፣ ቻይና ይመስለኛል የተጀመረው፣ በጃፓን ተስፋፍቷል። ቪየትናም አካባቢም እንደዚሁ ይጠቀሙበታል። ዘሮቹን ወይም የዛፎቹን ስር እና shoot እነሱን በመቁረጥ እንዳያድጉ የማድረግ ቴክኖሎጂ ነው እና ዘመናዊ አሁን የቅርብ ጊዜ ቴክኖሎጂ አይደለም። በጣም የቆየ ቴክኖሎጂ ነው። የቆየ ግኝት ነው ልንለው እንችላለን። እና የትኛውን ቦታ በየትኛው የዛፉ እድሜ ላይ የትኛውን ስር ወይም shoot መቁረጥ የሚለውን ማወቅ ነው።
እነሱ በልምድ
አዎ፣ እና የቆየ ቴክኖሎጂ ነው።
በጣም ነው የማመሰግነው ዶክተር። የተወደዳችሁ አድማጮቻችን፣ የዛሬዋ እንግዳችን ዶክተር እሌኒ ሽፈራው ከኢትዮጵያ ብዝሃ ሕይወት ኢንስቲትዩት በአዝዕርት ባህሪያት ትንተና እና የተወሰኑ ሀሳቦችን በማንሳት አብረውን ቆይተዋል። እንግዲህ ጊዜያቸውን በመስጠት ይህንን የመሰለ ሀሳብ ስለሰጡን እጅግ አድርገን እናመሰግናለን። መልካም የስራና የትጋት ጊዜ እመኛለሁ።